ደህና ነኝ። ዛሬ እስኪ በእናታችሁ እንደዚህ በአረንጓዴና ገጠር፣ ስለ ገጠር ነው የማወራችሁ guys። ገጠር እንግዲህ እንደምታዩት ከሆነ ደስ ይላል በጣም። ከብቶቹ፣ በጎቹ፣ አህዮቹ፣ አረንጓዴ ቦታው አያምርም? የእውነት በጣም ነው የሚያምሩ እና እኔ የገጠር ልጅ ስለሆንኩኝ ደስ ብሎኛል። በጣም ነው ደስ የሚለኝም ደግሞ፣ ምክንያቱም በቃ ይህንን የመሰለ ሀገር የት አለ? ሲከፋችሁ፣ ሲደብራችሁ በቃ የኛ መዝናኛ ማለት ነው። የኛ የገጠር ልጆች መዝናኛችን ይሄ አረንጓዴ ቦታ ነው። እነዚህ ከብቶች ናቸው። እነዚህ በጎች ናቸው። እነዚህ ፈረሶች ናቸው። እነሱን ስናይ ፍክት እንላለን። አረንጓዴ ቦታ ላይ ስንመጣ ደግሞ በቃ ምን ልበላችሁ፣ ሸራተን እንዳለን ቆጥሬ ነው የምነግራችሁ። የምሬ ነው የምላችሁ guys። እውነት የገጠር ልጅ ስለሆናችሁ ምንም እንዳይከፋችሁ። Serious, serious, serious፣ የእውነት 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 የምላችሁ ነገር ማለት ነው። ገጠር ማለት ደስ የምትል ሀገር ነች። ብዙዎቻችሁ ግን አንቺ የገጠር ልጅ ነሽ ትሉኛላችሁ። አዎ የገጠር ልጅ ነኝ። ምን ያሳፍራል የገጠርነቴ እንዴ? ገጠር እኮ ብሆን ማለት ነው፣ ምን ልንገራችሁ ብቻ ገጠር በመሆናችሁ እንዳትጸጸቱ። የምሬን ነው የምላችሁ። ገጠር ደስ ይላል። እስኪ እንደበና ሰፈሩን እስኪ እዩት። በቃ አይታችሁ መረዳት እኮ ትችላላችሁ። ገጠር ማለት እንደዚህ ውብ ሀገር ነው። እንደዚህ የሚያምር ሀገር ነው። ስለዚህ ገጠር ጅሎች ናቸው፣ ገጠሮች ከገጠርነት አይወጣም አይባልም guys። የምሬን ነው የምላችሁ። ገጠር ነው የመሰለ ነገር ምንም ነገር የለም። ሁላችንም እኮ ማለት ነው ሁላችንም ገጠር ተወልደን ያደግነው። ማንኛችንም የአዲስ አበባ ልጆች አይደለንም። ወይ በእናት ወይ በአባት ወይ በአያቶቻችሁ የገጠር ትውልድ ይኖርባችኋል። ስለዚህ ገጠርን አታንቋሹ። ገጠርን የመሰለ ሀገር የትም የለም፣ የትም የለማ እንዴ guys። እኔ ገጠርን በጣም ነው የምወደው። አገሬ ስለሆነ አይደለም፣ ገጠር ተወልጄ ስላደግኩ አይደለም። ከተማም እኮ መኖር እችላለሁ፣ ግን ገጠርን የመሰለ ነገር የለማ። እኔ በጣም በቃ አሁን ክረምት ነው፣ ይኸው እንደምታዩት ከሆነ ገና በሰኔ ወር ማለት ነው። በሰኔ እንደዚህ ያማረበት፣ እንደዚህ አረንጓዴው እንደዚህ ያማረ፣ እንግዲህ አስቡ፣ ሐምሌ ላይ፣ ነሐሴ ላይ፣ መስከረም ላይ በጣም የሚያምር ሀገር ነው። በጣም የሚያምር ሰፈር ነው። ስለዚህ የገጠር ልጆች እባካችሁ በገጠርነታችሁ አትፈሩ። የምሬን ነው የምላችሁ። እኔ አረብ ሀገርም ሆኜ እዚህም ሆኜ ስለ ገጠር አወራለሁ፣ እዛም ሆኜ ማለት ነው። አብዛኛውን ጊዜ እንትን የምለው ስለ ገጠር ነው። ሰምታችሁ ሊሆን ይችላል። አብዛኞቻችሁ ደግሞ የመጣችሁበትን ትረሱታላችሁ። በቃ ይሄ ያለ ነው። ለምን እንደሆነ አላውቅም። ምንም አያሳፍርም እኮ የገጠር ልጅ። አብዛኞቻችን እኮ ከገጠር ነው የሄድነው አይደል? እንደ አረብ ሀገር። እዛ ስንሄድ ግን ብዙ ነገር እንቀየራለን። ተቀይረናል። ግን ሀገራችሁ ስትገቡ ደግሞ እንደ ሀገራችሁ መሆን አለባችሁ። ገብቷችኋል? እና ስለዚህ ምንም አያሳፍራችሁ። እኔ አዲስ አበባ ልጅ ነኝ፣ እኔ የተወለድኩት እዛ ነው፣ የገጠር ልጅ ነኝ የሚል ሰው ከ10 አንድ ሰው ቢሆን ነው። አትሉም። የምሬን ነው የምለው፣ አትሉም። ስለዚህ በገጠርነቱ አትፈሩ። ሁሉም ነገር የሚገኘው ደግሞ ከገጠር ነው። አስባችሁት ከሆነ ማለት ነው። የምሬን ነው የምላችሁ። እንጀራ ጤፍ ብትሉ፣ ገብስ ብትሉ፣ ማሽላ ብትሉ፣ በቃ የእህል እኛ የምንመገበው ማለት ነው። ብዙ ነገሩ ከገጠር ነው። ቤት መስሪያ ብትሉ እንጨቱ የሚመጣው ከገጠር ነው። ታዲያ ምን ከከተማ ምን ይገኝ መስሏችሁ ነው? ጽዳት ብቻ እኮ ነው ከከተማ። ገጠር ላይ ስትሄዱ ምናልባት ቆሽሽ ያለ ነገር ሊሆን ይችላል ከቤቱ ጽዳት አንጻር ግን የሚበልጡን እኮ ገጠር ያሉ ሰዎች ናቸው። ገብቷችኋል? እያየሽ ስለዚህ ገጠር ስለሆናችሁ አይክፋችሁ guys። ገጠር ነው የመሰለ እስኪ እንደው በእናታችሁ እንደው ኧረ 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 ሀገራችሁ ራሱ ይቀየማችኋል። የምሬን ነው የምላችሁ። እኔ አዲስ አበባ ነኝ፣ እኔ በቃ እኔ እንትን ነኝ። አንድ ሰው የገጠር ልጅ ነኝ አትሉም እንዴ? እዛ እኮ እኛ አረብ ሀገር እኮ ይሄን ነው guys፣ ልንሰራ አይደል እንዴ? ልንለወጥ አይደል እንዴ? ስለዚህ እንዴ ምን ሆናችሁ ነው? በገጠርነታችሁ አንድም ቀን እንዳታፍሩበት።
በቃ እንዳታፍሩበት፣ የምሬን ነው የምላችሁ፣ እንዳታፍሩበት። ነገ ይቆጫችኋል። ምክንያቱም ተመልሳችሁ እዚሁ ገጠር ስለሆናችሁ ማለት ነው። የምትገቡት እናትና አባቶቻችሁ ቤት ነው። ገብቷችኋል? እናትና አባቶቻችሁ ቤት ነው። ስለዚህ እናንተ የገጠር ልጆች እባካችሁ እዛ ከተማ ስለሄዳችሁ ገጠርነታችሁን አትላጡት። እንዴ በፊት አዛብ አልጠፈጠፍንም እንዴ? ጠፍጥፈናል። ቤት አለቀለቅንም እንዴ? ከብት አላገድንም እንዴ? አሄዶ አልሄድንም እንዴ? ቁፋሮ አልቆፈርንም እንዴ? አሁን እኮ ነው የተበላሸ ነው guys። ከተማ ስላየን ነው የተበላሸ ነው እንጂ በፊት ሰርተናል እንደ ቤተሰቦቻችን ማለት ነው። አሁን ግን እጭ ምንድን ነው ገብስ እንጀራ በልታችሁ አላደጋችሁም? አድጋችኋል። በጥሬ አላደራችሁ? አድራችኋል። አድረናል። በቃ እስከ እኔ ነው የምነግራችሁ ይሄን ነገር። ደግሞ አብዛኞቻችሁም እኮ ስለሆናችሁ ብዬ ነው። እኔ እውነቴን ነው የማወራችሁ። ይሄም ደግሞ እናንተም ይሄን ስትሰሙት አዎ ልክ ነሽ ልትሉኝ ትችላላችሁ። ግን ከምንም አገር ገጠር ነው የመሰለ ሀገር የለም። ግን ገጠር መሆናችሁ እኮ እንደ ከተማ መሆን ትችላላችሁ። ምንም አያስፈልግም። በቃ ገጠር ላይ ምናልባት በቃ ብዙ ጊዜ ጥላሸት ይነካችኋል፣ መብራት አታገኙም፣ ቴሌቪዥን አታገኙም። አሁን ደግሞ ገጠሩ ራሱ እየተሻሻለ ነው። መብራት እየገባለት ነው፣ ውሃ እየገባለት ነው። ገብቷችኋል? ቁፋሮ ራሱ የሚካሄደው ራሱ ማለት ነው በኤሌክትሪክ እየሆነ ነው። ማሽን መጥቶላችኋል። ስለዚህ እናንተ ደግሞ እድሜ ለእናንተ። አረብ ሀገር ያላችሁ ሰዎች ደግሞ ቤተሰቦቻችሁን አብዛኞቻችሁ እኮ ለውጣችኋል አይደል? በቃ ቤታችሁ ሶፋ አስገብታችኋል፣ ብፌ አስገብታችኋል። አብዛኞቻችሁ ለቤተሰቦቻችሁ ሆናችኋል አይደል guys? ስለዚህ ምንም እንዳይጸጽታችሁ እናንተ የገጠር ልጅ ስለሆናችሁ ወይ ጓደኛ ይዛችሁ ሊሆን ይችላል፣ ወይ ደግሞ ጓደኞቻችሁ የአዲስ አበባ ልጅ ልትሆን ትችላለች ወይ ልትሆን ትችላለች። በቃ ይደብሩኛል ወይም ደግሞ ያንቋሽሹኛል ብላችሁ እንዳታስቡ እሺ። ለማንኛውም ገጠር ነው የመሰለ ሀገር የትም የለም። እምዬ ገጠር፣ እኔ ገጠር ልጅ ስለሆንኩኝ ደስተኛ ነኝ በጣም። እናንተም ደስ ሊላችሁ ይገባል። እውነቴን ነው የምላችሁ። እንዴ ገጠር ነው የመሰለ ሀገርማ የትም የለም። ደግሞ እድሜም ቤተሰቦቻችንም እኛ እንለውጣቸዋለን። በነገራችን ላይ አረብ ሀገር ያለ ሰዎች ለቤተሰቦቻችን ሆነናል እኮ አይደል እንዴ guys? ሆነናል። በጣም ብዙ ነገር አድርገንላቸዋል። በቃ ከቤታቸው አንጻር፣ ከእቃ አንጻር። ስለዚህ ቤተሰቦቻችን ራሱ እንደ ከተማ መሆን ይችላሉ፣ መሆን ይችላሉ። ስለዚህ ገጠር ደስ ይላል ለማለት ያክል ነው። እናንተ በጎች ናችሁ፣ እናንተ ምንድን ናችሁ ለምትሉ ሰዎች ሁሉም ነገር ከገጠር ስለሚገኝ ምንም እኛ አንሰማችሁም። እኛ የገጠር ልጆች ፈታ ብለን ነው የምንኖረው። ከተማ እኮ ፈታ ልበል ካላችሁ እኮ የት ትሄዳላችሁ? የትም አትሄዱ። ብትሄዱ በቃ ሆቴል ነው፣ እንደዚህ አረንጓዴ ቦታ፣ እንደዚህ በቃ ከዛፍ ጋር አትዝናኑም፣ ከጽድ ጋር አትዝናኑም። ገብቷችኋል? እኛ ግን በቃ ቢደብረን እንኳን ቤቱ ማለት ነው ከተማ ለምደን እንደው ገጠር አንድ ሁለት ቀን ሶስት ቀን ቁጭ ስንል ይደብረናል፣ ለምሳሌ ማለት ነው። ሲደብረን ግን እንደዚህ ወጣ እንልና አረንጓዴ ቦታ ላይ ከበጎቹ ጋር እረኝነት ብትሄዱ፣ ከከብቶቹ ጋር ብትጫወቱ ለእናንተ ደስ ነው የሚለው። ስለዚህ guys ምንም እንዳይሰማችሁ የገጠር ልጅ ስለሆናችሁ። የገጠር ልጅ በጣም ደስ የሚለው። በገጠርነታችሁ አትፈሩ፣ አትፈሩ። እንዴ ብዙዎቻችን ነገርኳችሁ እኮ፣ ብዙዎቻችሁ ከተማ አሁን ይግቡ እንጂ ቤተሰቦቻችሁ፣ ነገርኳችሁ፣ በእናት በአባት በአያት በቅድመ አያት ትውልድ የሚባል ነገር አለ። ገጠር አለባችሁ። በቃ ከገጠር ከቆላ ከስንት ቆላ የመጣ ሰው ነው ወደ ገጠሩ የሚመጣው፣ ወደ ከተማ የሚገባው ማለት ነው። ድሮ ደግሞ በፊት ማለት ነው እኛ ሳንወለድ በፊት ወይም ደግሞ ከተወለድን በኋላ ከተማ ላይ ለመግባት ትንሽ ብር ነው፣ በቃ በ500 ብር፣ በ600 ብር፣ በ1000 ብር የሚገዛው ቦታ ትልቅ ቦታ ነው። በዛ ሰዓት ቦታ ትይዛለህ ምናምን ምናምን ነገር እና አሪፍ ቦታ ላይ ትቀመጣለህ። ስለዚህ በዛ በዛ ገብታችሁ ሊሆን ይችላል እንግዲህ ቤተሰቦቻችሁ ገብተው ሊሆን ይችላል። ምናልባት እኔ ለምሳሌ እኔ አሁን ከተማ ነው ያለሁት አይደል እንዴ? ልጄ የምትወለደው ከተማ ውስጥ ነው።
ምሳሌ ነው የምነግራችሁ። እና ቤት ሊኖረኝ ይችላል እዚህ። ከዛ ልጄ የከተማ ልጅ ነኝ ነው እንጂ የምትለው የገጠር ልጅ ነኝ አትልም። ልክ እንደዛ ሁሉ መስሏችሁ ሊሆን ይችላል guys። እና ገጠር ነው የመሰለ ነገር የለም። ደጋግምላችኋለሁ፣ ገጠር ነው የመሰለ ነገር የለም። እንደ ገጠር ውብና ማራኪ አገር የለም። ሁሉ ነገር ሁሉ በእጃችን፣ ሁሉ በምንድን ነው የሚባለው?
በደጃችን።
በደጃችን ነው። እና guys ደስ ይላል በጣም በአረንጓዴ ቦታ። አብዛኞቹ እኮ የከተማ ሰዎችም ደግሞ መጥተው እየተዝናኑበት ነው። ዞር ታደርጊዋለሽ ካሜራውን። ይህን እንግዲህ ውብ ውብ የሆነ ሀገር እናንተ ከናቃችሁት እውነት በጣም ነው የምታናድዱኝ። ለዚህ ቪዲዮ በነገራችን ላይ ለዚህ ቪዲዮ አንድ 10,000 view ካላገኘ እኔ ራሱ በጣም ነው የምናደደው። በቃ እኔ ራሱ ልክድ እችላለሁ የገጠር ልጅነቴን ልላችሁ ነበረ፣ ግን አልላችሁም። ዛሬም ነገም ተነጎዳም ምንጊዜም የገጠር ልጅ ነኝ እኔ። እናንተም ለሆናችሁ ምንም እንዳይከፋችሁ ለማለት ያክል ነው guys። በጣም ነው የምወዳችሁ። እንደተለመደው እንጫወት አረግን። Like፣ subscribe እያረጋችሁ ቤተሰብ ሁኑኝ እላችኋለሁ። በስተመጨረሻ ሁላችሁንም ሰላም ያገናኘን፣ እድሜና ጤና